ሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto ha saltato!
Champions again! Liverpool.
HD ስፖርትስ።
ጤና ይስጥልን ክቡራትና ክቡራን HD ስፖርቶች መጥተናል። እንዴት ናችሁ? የተጠበቀው የቼልሲና ዩናይትድ ጨዋታ በአቻ ውጤት ተጠናቋል። ቼልሲ በ10 ሙከራ እንግዲህ የመጀመሪያ ድሉን ሊያሳካ ተቃርቦ ነበር በፍጹም ቅጣት ምት ጎል። በስተመጨረሻ ዩናይትድ በካዝሜሮ አማካይነት ጎል አግኝቶ እንግዲህ አቻ ተለያይቷል። ፎረስትና ሊቨርፑል ያደረጉት ጨዋታ አስገራሚ ውጤት ተመዝግቦበታል። ሊቨርፑል ምን እየሆነ ነው? 1-0 ተሸንፏል። በነገራችን ላይ ሲቲ 3-1 ብራይተንን አሸንፏል። ሃላንድ ሁለት ጎሎችን አስቆጥሯል። አስገራሚ ነገር ግን ተፈጥሯል እዚህ ጨዋታ ላይ። ዳኝነቱ በ VAR ተደግፎም ቢሆን አስቸጋሪ መልክ እንደነበረው አይተናል። እስቲ እንግዲህ እነዚህን ጨዋታ እንመለከታለን። አብራችሁ እንድትቆዩ በአክብሮት ነው የምጠይቀው። ሁሴኖ እንዴት ነህ ብያለሁ።
ሰላም ዴቭ፣ ታዲያስ? ሰላም ብያለሁ ሁሉ ነው።
በቼልሲና ዩናይትድ ጨዋታ እንጀምር። እንግዲህ እንደተለመደው ትልቁ ጨዋታ እሱ ነው። በነገራችን ላይ እንዳልኩትም በትልቅ ደረጃ አዝናኝ ይሆናል ብለን የጠበቅነው game ነበር። በትልቅ ደረጃ አዝናኝ ነበር ለማለት ይከብዳል። ጨዋታው ግን በስተመጨረሻ ድራማዊ መልክ ነበረው። ብዙ ነገሮችን አስተናግደናል። እንግዲህ እስቲ እሱን እንይ። ይሄን ጨዋታ አስቀድመን እናንሳው ነው።
አዎ ዴቭ፣ ጨዋታው በጉጉት ይጠበቅ ነበር። ያው ለ top four ትንቅንቅ ስለነበረ እና በሁለቱም ቡድኖች መካከል መነሳሳት ነበረ እንግዲህ ከዚህ ጨዋታ በፊት። ግን ሜዳ ላይ የተመለከትነው የዚህ ተቃራኒ ነው። በጣም ምልህ እንደ ደጋፊው ሆነ የምታየው ጨዋታ ነው እንጂ ብዙም ይሄ አስገራሚ ነገር የታየበት አይደለም። እንደው ምናልባት ትልቁ ጊዜ ምንለህ የምንጠብቀው፣ ሞቅ ያለው ሰዓት ምንለህ የምንጠብቀው ከ85 እስከ 94 ደቂቃ ድረስ ያለች 10ዋ ደቂቃ ናት ለእኔ። ከ85 እስከ 95 እስከተጨመረበት 6 ደቂቃ ድረስ፣ ከ85 እስከ 96 ደቂቃ ድረስ ነው እንግዲህ hot ሆኖ የነበረው እንጂ በተረፈ ግን የጠበቅኩት ያህል ሆኖ አላገኘሁትም። ወርዶብኛል ዴቭ።
Yeah፣ እኔም ተመሳሳይ ግምት ነው ያለኝ። ግን በጥቅሉ ያየነው ነገር ሲጠቀስ ዩናይትድ ሰሞኑን እያሳየ የነበረውን መሻሻል በእንቅስቃሴ ረገድም ቢሆን፣ በማስጨነቅ ረገድም ቢሆን፣ በፍላጎት ረገድም ቢሆን ብዙ በርካታ ነገሮችን የፈጸመበት ነበር። ለምሳሌ መጀመሪያው 35 ደቂቃ ግራሃም ፖተር ችግራቸውን ተረድተው የ formation ለውጥ እስኪያደርጉ ድረስ በጣም አጥቅቶ ነበር። ጎልም ማግኘት ነበረበት ዩናይትድ፣ አልተሳካም እንጂ ብዙዎች የሚሉት እንግዲህ ዩናይትድ ማሸነፍ ነበረበት ነው ይህንን ጨዋታ። እስቲ ምንድን ነው የተገነዘብከው በጥቅሉ በጨዋታው?
አዎ ዴቭ፣ ጨዋታው እኔ ያው በአጭሩ ስለምናወራ ዛሬ በየ15 15 ደቂቃ ላውራልህ ባጭሩ። Line-up ውስጥ መለከት ቼልሲ ያው ሲልቫን፣ ኦባን፣ ስተርሊንግን ወደ ቋሚ አምጥቷል። ማንቸስተር ዩናይትድ ግን ፍሬድን ማስወጣቱ ገርሞኛል። ዛሬ ደግሞ እና ኤሪክሰን ማስገባቱ ትንሽ ካለፈው ፕላን ለምን አስወጣው የሚል ነገር ምልህ ጭንቅላቴ ውስጥ መጥቷል። ምክንያቱም የቶተንሃም ዕለት የእሱ role በጣም ብዙ ነበር። እንደው ምናልባት ነገ በቪዲዮ በደንብ እያሳየን ታቤ ላይ ያሳያለሁ ስለ ፍሬድ እንቅስቃሴ። እና የመጀመሪያው 15 ደቂቃ ስወስደው first half ከ0 እስከ 15 ደቂቃ ድረስ ስመለከት የሁለቱም team ፍራቻ አዘል ነበር approach ኣቸው። የመጀመሪያ 15 ደቂቃ በጣም ጥሩ አልነበረም እና risk ለመውሰድ የተፈራሩበት ጊዜ፣ tactical አቀራረብን ለማጥናት የተጠቀሙበት ሰዓት፣ የመፈታተሻ አይነት ባህሪ የተላበሰ፣ ስለዚህ ሁለቱም በረኞች ላይ መጀመሪያው 15 ደቂቃ አደጋ ብዙም አላየንም። ዴቭ፣ ግን ማንቸስተር ዩናይትድ more ball የተቆጣጠረበት ነበር የመጀመሪያው 15 ደቂቃ። ከሁለተኛው ከ15 ደቂቃ እስከ 30 ግን ማንቸስተር ዩናይትድ midfield ኡ ላይ የበላይነት በሚገባ የወሰደበት፣ የቼልሲ ደካማ ጎን በመረዳት ይበልጥ ላይኛው ሜዳ በመግባት የጀመረበት፣ በተለይ ማንቸስተር ዩናይትድ ተጫዋቾች ራሳቸው ነፃ እያደረጉ መንቀሳቀስ የጀመሩበት በደንብ የታዩበትና የጨዋታው የ game ኡን ወደ እጃቸው ያስገቡት ጊዜ እሱ ነበር። ከ15 እስከ 30 ደቂቃ ድረስ በደንብ በቃ የተቆጣጠሩበት ነበር። እና በአንጻሩ ደግሞ ቼልሲ የቼልሲ ተጫዋቾች position ያጡበት፣ የግል mistake ያበዙበት ጨዋታ ነበር። በጣም ሜዳቸው ላይ የሚገኙትን ኳሶች ሁሉ ለመጠለዝ ነበረ፣ በመጠለዝ ከተጋጣሚ clear ለማድረግ ነው እንጂ አላማ የሌለው ኳስ ነበረ ሲጠቀሙ የነበሩት። ምክንያቱም ጫና በጣም በዝቶባቸው ነበረ በዛ ሰዓት ላይ። እና አጥቂ ክፍሉ፣ የቼልሲ አጥቂ ክፍል በቃ solution ያጣበት፣ ጭልምልም ያለበት፣ በ midfield ኡና አጥቂው እንዳይገናኝ ያደረጉበት ጨዋታ ነው። እና ማንቸስተር ዩናይትድ የጎል እድልም ያጣበት በዛ ሰዓት ነበር። እና በ high press፣ aggressive ባይሆን high press በማድረግ ቼልሲዎችን በቃ አስጨንቋቸው ነበር። እና ሁለት እድሎችም የመግባት እድል 2-0 እንኳን ማድረግ ይችል ነበር በዛ ሰዓት። እና ያቺ ከ15 እስከ 30 hot ዋ 15 ደቂቃ ናት ለማንቸስተር ዩናይትድ የነበረችው። እና ቼልሲ በቃ በጣም ያሌለበት ማለት ይችላል። የተደራጀ ኳስ ለአጥቂ በአግባቡ አይደርስም። ስለዚህ ሁኔታው ስላላማራቸው አሰልጣኙም ኩኩሬላን አስወጥተው ኮቫሲችን መሀል አስገቡ። 34ኛው ደቂቃ ላይ ማለት ነው። እና የሰማኝ ነው አይደለም? 34ኛው ደቂቃ ላይ አስወጥቶ እንትን አሉ ማለት ከ30 እስከ 45 ያለውን ስገባልህ ማለት ነው። 34ኛው ደቂቃ ላይ ቶሎ እርምጃ ወሰዱ አሰልጣኙ እና የመሀል ሜዳውን በተሻለ አይነት ለመቆጣጠር ሙከራ ለማድረግ እንደሆነ ግልጽ ሆነ። እና የ tactical change ያደረጉበት ሰዓት ከ30 እስከ 45 ነው። እና ሲጠቃለል ማንቸስተር ዩናይትድ first half በጣም የተሻለ የነበረበት፣ ተጋጣሚውን በተለይ የ department link እንዳይኖረው ያደረገበት፣ game ኡን በእጁ ያስገባበት፣ በአብዛኛው ላይኛው ሜዳ ላይ በቼልሲ ሜዳ ላይ ኳስ ተቆጣጥሮ የተጫወተበት፣ የተሻለ የጎል ዕድል የሞከረበት፣ ግን የሚጨርስ አጥቂ ባለመኖሩ 0-0 ረፍት እንዲወጣ የተገደደበት የመጀመሪያ 45 ደቂቃ ነው። በአንጻሩም ቼልሲ ደግሞ solution ያጣበት በቃ እና በፍጹም ምቾት ያልተሰማውና የተቸገረበት ጊዜ first half ነው። እና ይሄን እንግዲህ first half ኡን ባጭሩ ይሄን ነው የማቀርበው። ወደ second half ልግባልህ ወይስ? እና እንደውም stat ኡ ስነግርህ first half ማንቸስተር ዩናይትድ 54.4% ነበር possession፣ ቼልሲ 45 ነበር። Shoot ማንቸስተር ዩናይትድ 8 shoot ሲያደርግ ቼልሲ 3 ነው ያደረገው። Pass ኦች ስትመለከት፣ ማነው touch ኦችን ስትመለከት ማንቸስተር ዩናይትድ 320 touch ሲያደርግ ቼልሲ 295። እላይኛው በተቃራኒ ቦታ box ውስጥ፣ በ penalty box ውስጥ በመግባቱ ማንቸስተር ዩናይትድ 14 ጊዜ ደርሷል። ቼልሲ አራት ጊዜ ብቻ ነው የደረሰው። ሶስት በላይ፣ ሶስት እጥፍ በላይ፣ ሶስት ተኩል በላይ ማንቸስተር ዩናይትድ ይበልጥ ነበር። እና first half በአጠቃላይ ማንቸስተር ዩናይትድ የበላይነት የጨረሰበት ጨዋታ ነበር። ይሄ ነው የምልህ first half ዴቭ። እና እሺ ቀጥል።
እንዳልከው ነው። Yeah፣ ቀጥል። እየሰማሁ ነው። No, እየሰማሁ ነው። ጨርሰው። Yeah።
ልጨርስ።
Yeah።
Okay፣ second half ኡን ስመለከት second half ከ45 እስከ 60 ደቂቃ ባለው ጊዜ ውስጥ ቼልሲ ላይኛው ሜዳ መታየት የጀመረበት ሰዓት ነው second half። እና ኮቫሲች መግባት ቴንሃግም ራሳቸው ገብቷቸዋል እንደሚቸገሩ እና tab ኣቸውን ይዘው ሁሉ ከምክትል አሰልጣኞቻቸው ጋር ሲመካከሩበት ነበር። ስለዚህም አስበው second half 45 ደቂቃ ሰባቷ ደቂቃ ደስ ስላላቸው በ52ኛው ደቂቃ ላይ ፍሬድን አስገቡ። ከ7 ደቂቃ በኋላ ቶሎ ብለው አስቸኳይ ውሳኔ ወሰኑ፣ ምን ፍሬድን በማስገባት። እና እንግዲህ ይሄ ራሱ የሚነግርህ ምንድነው የ midfield battle ኡ ምን ያህል በቃ ጠንካራ እንደሆነ ነው የሚያሳይ። እና በዚህኛው ደቂቃ ላይ በ45 ከ60 ቼልሲ በአጠቃላይ የተሻለ movement ያሳየበት ነበር። More aggressive ነበር። ማንቸስተር ዩናይትድ first half የነበረውን movement በተወሰነ መልኩ rhythm ኡን ዝቅ እንዲል ያደረገበት፣ በተለይ ደግሞ ሳንቾና ራሽፎርድ መኖራቸው ሁሉ የጠፋበት ሰዓት ነው second half ማለት ይችላሉ። በአጠቃላይ ስመለከተው ግን የ90 ደቂቃ ወሳኝ ሞቅ ሞቅ ያለው key time ኡ ከ85 እስከ 96 ደቂቃ ድረስ ያለው ነው ለእኔ ቅድም እሱም ኮርና ማዕዘን ምት ላይ ማክቶሚኔ foul ሰርቶ ፔናልቲ ያሳጠበት ነው። እንዲያውም እኔ ያየሁበት ቴሌቪዥን ላይ ማክቶሚኔን idiot ብሎ ነው የሰጠው። እንደዚህ አይነት ከአንድ professional ተጫዋች ለ8 ሰከንድ፣ ለ7 ሰከንድ፣ ለ8 ሰከንድ ተጫዋችን አቅፎ penalty box ውስጥ ይዞ መውደቅ ይሄ ምን ያህል የአእምሮ ብስለቱን ያሳያል የሚል አመለካከት ነው ጋዜጠኛው የሰጠው። በእርግጥም በጣም ያሳፍራል። ግን ያቺም ደቂቃ ውስጥ ገብታ እንግዲህ 85 87 ፔናልቲ ውስጥ ከሚመጣ 87 ደርሷል። እንግዲህ 88 2 ደቂቃ ነበር የቀረው። ከዛ በኋላ ግን ማንቸስተር ዩናይትድ በካሴሜሮ ያስቆጠራት ግብ ወሳኝ ወሳኝ ጎል ነበረች። ምክንያቱም never give up የሚለው ነው እንግዲህ ምልህ እንደ Fergie time እንደሚባለው የድሮ እንደሚባለው ማለት ነው። ቼልሲ በጣም እንትን የተባለበት ማለት ይችላል። እጁ ላይ የገባውን ያላሰበው ድል ከእጁ እንዲወጣ የተገደደበት ነው እና የማንቸስተር ዩናይትድ በዛ ደቂቃ ውስጥ መጠቀም ደግሞ ሌላ ቡድን ውስጥ ያለውን የአእምሮ ጥንካሬ ሊያመለክት ይችላል እልሃለሁ ዴቭ። እና እንግዲህ ልቀጥል መሰለኝ በአጠቃላይ። እና እዚህ ደቂቃ ውስጥ ግን የምገልጽልህ ነገር አለ ዴቭ። እሱም ከጎሉ በኋላ ልክ ቼልሲ ጎሉን ሲያገባ 1-0 መምራት ሲጀምር ጎሉ የገባው 88ኛው ደቂቃ ነው። ስለዚህ ለቼልሲ ተጨማሪዋ 6 ደቂቃ አንድ ቀን ነው የሆነበት። ምክንያቱም ያላሰበው ማንቸስተር ዩናይትድ ጥሩ ስለነበረ ያላሰበው ድል የማታ ማታ ድል አድርጎ ሊወጣ እንደሆነ ሲገባው team ውስጥ መረጋጋት ጠፍቶ ነበር ዴቭ። እና የመጨረሻዎቹ 6 ደቂቃ ውስጥ ከ90 ደቂቃ በላይ ነበር የሆነባቸው ቼልሲ እና አለመረጋጋት ታይቶ ነበር እና defense ኡ በፍጹም organized መሆን አልቻለም። ኳሶችን clear ለማድረግ ብቻ ነበር ሲወስን የነበረው። እንደገና እጅ ፎሪ ላይ እንኳን ሁለትና ሶስት የእጅ ፎሪ ሲከሰት ማሰብ ነበረባቸው፣ active መሆን ነበረባቸው። እንደገና ማንቸስተር ዩናይትድ ቶሎ ብሎ center ነው የሚያደርጉ። በግራ ቢምጣ ኳስ በቀኝ ያችን 6 ደቂቃ ውስጥ center ነበር የሚያደርጉት። ምክንያቱም box ኡ ሲወረወሩ ባልተረጋጋ የቼልሲ defense ላይ አንድ ነገር ሊፈጠር እንደሚችል ግልጽ ስለነበረ እና ቲያጎን የመሰለ ተጫዋች እያለው ቼልሲ ይሄን ያህል የ concentration እጥረት እና ይሄን ያህል ያለመረጋጋት ባህሪ ማሳየቱ በጣም ገርሞኛል እና
በስተመጨረሻ
ምክንያቱም ያላሰቡት ጎል መምራት እንደሆነ 6 ደቂቃ ከብዷቸዋል። ያላሰቡት አሸናፊ ያላሰቡት 3 ነጥብ ሊወስዱ እንደሆነ ገብቷቸዋል። የጨዋታው የ game ኡ ባህሪ ለማንቸስተር ዩናይትድ ነበረ። ማንቸስተር ዩናይትድ ነበር ማሸነፍ የነበረበት፣ 3 ነጥብ መውሰድ የነበረበት። ግን እነሱ ሳይታሰብ በዛች በፔናልቲ በግለሰብ ስህተት ያቺ incident ለእነሱ advantage ሲሰጣቸው እነሱ አልተረጋጉም እና ያቺን 6 ደቂቃ ሙሉ ቀን ነበር የሆነባቸው። ለዚህም ነው 1-1 ሊወጡ የቻሉት። ይህንን ነው የምልህ ዴቭ፣ እጨምርልሃለሁ ከአንተ ካልከዋል።
እንዳልከው ነው ምልህ አጠቃላይ የጨዋታው ሂደት ይህ ቁጭ ብድግ የሚያደርግ እንዳልሆነ በጣም በጥልቀት ሄደህበታል ሁሉንም ነገር። እንደው የተወሰነ ነጥብ ለማምጣት ለማንሳት ያህል እንዳልከው መጀመሪያ 45 ላይ ዩናይትድ ይህን ጨዋታ እንዳገኘው እድል ጨርሶ መውጣት ነበረበት። ግን ወጣት የሚመስሉት በጊዜ ሂደት ልምድ እያዳበሩ የመጡት ግራሃም ፖተር 35ኛው ደቂቃ ላይ አማካይ መስመር ላይ የተወሰደባቸውን ብልጫ በተለይ ዩናይትድ በወረቀት ስናየው 4-2-3-1 ቢሆንም ሲያጠቃ አንዳንድ ጊዜ አምስትም እየሆነ አንዳንድ ጊዜ አራትም እየሆነ ካዝሜሮ ብቻ የሁለት ሰው ሚና ሆኖ ኖሮት እንደውም ወደኋላ ይሆናል እንጂ በ holding ቦታ ላይ ይቆያል እንጂ ኤሪክሰን ራሱ ዩናይትድ በጥልቀት ደጋግሞ በገባባቸው አጋጣሚዎች ሁሉ አራተኛ አጥቂ ሆኖ ይገባ ነበር እና በቃ አማካይ መስመር ላይ ኤሪክሰን፣ ጀርጊኒዮን እና አጠቃላይ ቼልሲን አማካይ መስመር more dominate አድርገውት እንደነበር ታይቶ ነበር እና ይሄ ይመስላል። በተለይም ደግሞ በላይ በስተቀኝ መስመር በቀላሉ እየሄዱ ጫና ማድረጋቸውን ሲያሰሉ 35ኛው ደቂቃ ላይ እንዳልከው ለውጥ አድርገዋል። ያ tactical ውሳኔ ነው። ወደ 4-4-2 ነው የገቡት እና diamond የሚመስል formation ነው ይዘው የመጡት። Change ኡ እንዳልኩ ሰርቷል። የኩኩሬላ በኮቫቺች መቀየር ሰርቷል። At least በተወሰነ መልኩ እስከዛ ደቂቃ ድረስ ጎል ካልገባብን ከዚህ በኋላ ተቋቁመንም ቢሆን እስከ first half እንወጣለን ያሉት ሂሳብ የሰራ ይመስላል እና ዩናይትድ ግን እንዳልከው በዚህ 45 እንደነበረው እንደፈጠረው እድል ጎል አለማግኘቱ ትንሽ አስገራሚ ነው። ከዛ በኋላ second half ኡም ያው እንዳልከው በፈዘዘ መልኩ ቀጠለ። በስተመጨረሻ ግን ነገሮች እንዳየኸው የ6 ደቂቃ፣ የ8፣ የ10፣ የ15 ደቂቃ እብደት ይመስሉ ነበር።
ተቀይሮ የገባው ማክቶሚናይ እንደተለመደው ያው እግር ኳሱን ያው የ bull fighting ነው የሚያስመስለው እና 6 ሰከንድ ፈጅቷል። የሚገርም ነገር ልጁን የያዘበት ሂደት ልጁ እስኪወድቅ ድረስ 6 ሰከንድ ከልጁ ጋር አልተፋታም ነበር፣ አልተፋታም ነበር፣ yeah፣ አልተፋታውም ነበር። 6 ሰከንድ ስቆጥር ነበርና ምን ያህል ሰከንድ ይዞት እስኪለቀው እስኪወድቅ ድረስ የፈጀበትን ሰዓት እና ለዛ እንደውም ይከራከሩ ነበር የዩናይትድ ተጫዋቾች። አስገራሚ ነው እሱ ክርክራቸው በራሱ። በቀደም ተከሰዋል ዳኛ በመክበብ፣ ታስታውሳለህ፣ ክስ ነበረባቸው ወረው በመክበብ። ተመሳሳይ ተመሳሳይ incident ነው ዛሬም የተፈጠረው። ጭራሽ ፈርናንዴስ ከጨዋታው በኋላ ሲጠየቅ አላየሁትም የተፈጠረውን ነገር፣ ግን መጨቃጨቅ ነበረብን ብሏል። የሚገርም ነው አንዳንድ ጊዜ የዳኛን ውሳኔ መጨቃጨቅ።
ይሄ ተመሳሳይ ነገር ሌላ ጊዜ እኮ አይፈጠርም በሚል።
አዎ፣ no፣ እንደ አይነት incident ኦች ሲፈጠሩ ይታለፋል፣ ዳኞች በቀላሉ ያልፉታል። ለምን ይሄንን አቆምኮ የሚል ነው እና ትንሽ አስገራሚ ነበር። ለሁሉም ግን እንዳልከው ከቸልሲያም ፔናልቲ ያገኘ፣ ባልተጠበቀ መልኩ ደግሞ በስተመጨረሻ እጁ ላይ ገብቶ የነበረውን እንዳልኩትም በ10 ሙከራ የመጀመሪያውን ድል ሊያሳካ አስቦ ተቃርቦ ነበር፣ አልተሳካም። እንግዲህ በመጨረሻ ካዝሜሮ የአእምሮ ጥንካሬውንም quality ውንም ጥረቱንም ያሳየ፣ ምናልባትም በዩናይትድ ቤት አሁን በደንብ እየበሰለ እየመጣ እንዳለ፣ ሚናውም እየጎላ እንደመጣ፣ እንደማይሳሳት፣ ወደፊት በመሄድም ሂደት ላይ ምን ያህል አስተዋጽኦ እንዳለ በተጨባጭ አይተናል። እንግዲህ ሮናልዶ የቡድኑ አካል አይደለም። በፍጹም ሮናልዶን miss ያደረጉበት አጋጣሚ በተጨባጭ እንዳልተፈጠረ እንዳልታየ ማረጋገጥ ችለናል። በነገር ላይ
ግን ጥያቄ ተነስቷል።
Yeah, go ahead.
የጎል ማግባቱ እድል አሁን እንደምታውቀው ማንቸስተር ዩናይትድ ጎል ማግባት ላይ በጣም ድክመት አለበት እና አሁን ክርስቲያኖ ሮናልዶ ቢኖር ይሄንን ሊቀርፍ ይችላል የሚሉ ወገኖች አሉ፣ ከሮይ ኪን ጀምሮ ገብተዋል። እና አሁን አንተ ያልከውን ነገር of course ሌሎች ደግሞ የተሻለ ማንቸስተር ዩናይትድ ነው እንደ ቡድን፣ እሱ ባሌለ ጊዜ እንደ ቡድን ጥሩ ይንቀሳቀሳል ይላሉ። ግን ክርስቲያኖ ሮናልዶ እነዚህ የተገኙትን ኳሶች፣ ራሽፎርድ ያገኛቸውን፣ አንቶኒ ያገኛቸውን ኳሶች ቢኖር ኖሮ እሱ መጠቀም ይችላል ነው። ግን አሁን ያ process ኡ የመጣው ክርስቲያኖ ሮናልዶ ስላሌለ ነው። ዋናው እኮ የ process ኡ አካል አለመሆኑ ነው። ችግሩ እኮ እሱ ነው።
ጥያቄው ይህ አይደል እንዴ ሁሴን? እንዴት ነው የሚያስማማው? አንደኛ ቡድኑ የነበረውን ማለት እንደቀደሙት ጊዜያት የበላይነቱ ጎልቶ ባይታይም ፕረስ ለማድረግ ይሞክር ነበር። Movement ኦች በጣም ነበሩ። Almost የሆነ ሰዓት ላይ አስታውሳለሁ first half 35 ደቂቃ ከመሆኑ በፊት ዩናይትድ 14 14 ኳሶች ቼልሲ penalty box ውስጥ ሲነካ ቼልሲ የነካው almost አምስት ስድስት አይሆኑም ነበር። ይሄ ምንድን ነው የሚያሳየው? አራት ነበር። ይሄ የሚያሳየው ምንድን ነው? Almost ዩናይትድ ላይኛው ሜዳ ላይ በደንብ ይጫወት ነበር። ይሄን ለማድረግ ደግሞ እንዳልከው አቅም ይፈልጋል፣ መሮጥ፣ ብዙ ሜዳ መሸፈን ይፈልጋል። የእንቅስቃሴው አጠቃላይ አካል መሆን አለበት። Pressing ደግሞ these days ቀላል አይደለም። በቀደም ተናግረዋል በነገርህ ላይ ለምን ይሄንን ተጫዋች በዘላቂነት እዚህ ቦታ ላይ እንደማይጠቀሙበት። እና ገራሚው ነገር እንግዲህ ሳይኖር ይሄ እድል ሲፈጠር ያገባው ነበር ትላለህ ብለናል። ራሽፎርድ አንተም እኔም ደጋግመን ጠቅሰናል። በቀደም እንደውም ጥሩ ነጥብ አስቀምጠሃል። ራሽፎርድ top goal scorer አይደለም፣ genuine 9 ቁጥር አይደለም። አሁንም እያባከነ ያለው ይሄንን quality ው ማግኘት ስላልቻለ ነው። Dead poacher ወይም dead ጨራሽ ስላልሆነ ነው። እና ይሄ እከሌ ቢሆን ኖሮ እከሌ ቢሆን ኖሮ ብለህ የምትከራከርበት ነጥብ ነው ብዬ ለማውራት እኔ ይከብደኛል። ትልቁ ነጥብ ግን ከዚህ ጨዋታ በፊትም ይሁን በኋላ መረጃ ወጥቷል ስለ ሮናልዶ። ምናልባት እዚሁ ጋር አንስቼው ልውጣ ብዬ ነው። የኤስፔኑ ማርክ ኦግደን የታወቀ ጋዜጠኛ ነው እና በነፃ እንዲሄድ ከክረምቱ ጀምሮ ፈቅደውለት ነበር የሚል መረጃ ወጥቷል። የዩናይትድ ሰዎች፣ የግሌዘር ቤተሰቦች በነፃ እንዲሄድ ፈቅደውለት ነበር ከክረምት ጀምሮ። ለሁለተኛ ጊዜ ወደ መልበሻ ቤት እንግዲህ መግባቱን ተከትሎ ተቀጥቷል። ቅጣቱም ለዚህ ጨዋታ ብቻ እንደሆነ ተናግረዋል ቴንሃግ። ግሌዘሮች ግን እንዲሄድ የፈለጉበት ዋናው ምክንያት ደሞዙ እጅግ በጣም ከፍተኛ ስለሆነ ማንም ክፍያ ፈጽሞ ሊወስደው በዝውውር ሂሳብ ሊወስደው እንደማይችል ከተደረጉት ጥረቶች ከተደረጉት መግባባቶች በማወቃቸው ነው ይላል መረጃውና እርሱ ደግሞ እንግዲህ ከፍተኛ ደሞዙን የመቀነስ ምንም እቅድ አልነበረውም፣ አይፈልግም መቀነስ። ስለዚህ አልተሳካም። አሁንም የሚሉት ምንድነው? ፈላጊ ከተገኘ፣ አሁንም ፈላጊ ከተገኘ አይኖርም እንጂ ነው የሚሉት። ለመልቀቅ በነፃ ዝግጁ ናቸው። ምናልባት ትልቁ ተስፋችን ብለው የሚጠብቁት የዓለም ዋንጫውን ነው። ዓለም ዋንጫው ላይ ጥሩ እንቅስቃሴ ከፖርቹጋል ጋር ካደረገ ሊሸጥልን ይችላል። መሸጥ in a sense በዋጋም ሳይሆን ደሞዙን ከፍሎ የሚወስድልን እናገኛለን ብለው ነው የሚከራከሩት። ይሄ ዜና ወዲያው እንደወጣ የሚገርምህ ነገር ፒርስ ሞርጋን ታውቀዋለህ፣ ያ የ Celebrity News ጋዜጠኛው የአርሰናል ደጋፊ ነው፣ የሮናልዶ ቀንደኛ ደጋፊ ነው። ከሜሲም በላይ አስቀድሞ ነው የሚያየው ሮናልዶን። ተጫዋቹ መዘንጋት የሌለባችሁ እኮ በ250 ሚሊየን ከፍተኛ ደሞዝ ወደ ሳውዲ አረቢያ ጥያቄ ቀርቦለት አልቀበልም ያለ ነው ብሎ ሊከላከለው ሞክሯል።
ተጫዋቹ ግን ሳውዲ መሄድ እንደማይፈልግ ደግሞ ደጋግሞ ገልጿል። ስለዚህ አሁን ጉዳዮችን ስታይ ጉዳዩ የዩናይትድም አይደለም። ዩናይትድ ፈላጊ ቢያገኝ ኖሮ፣ ቴንሃግ ፈላጊ ቢያገኝ ኖሮ ይሄን ተጫዋች ለመልቀቅ ዝግጁ ስለመሆናቸው ነው መረጃዎች እየወጡ ያሉት። እና አንዳንድ ጊዜ ስታየው ነገሩ ትንሽ contradict የሚያደርግ እየመሰለ መጥቷል ልልህ ነው ሁሴ ነው።
Yeah፣ ልክ ነህ። በምልህ ችግር ሆኗል። ይቅርታ እንግዲህ አሁን ይቅርታ ጠይቋል። እሱ almost እንደ ይቅርታ
ይቅርታ ትለዋለህ፣ ግን ይቅርታ የምትለው ቃል አላወጣትም።
አይነት ነው ይቅርታ አይነት። ግን የልጁ ላይ እኮ የምትፈርድበት ምክንያት ምንድን ነው? ሁለተኛ ጊዜው ነው። ሪዮ ከማዮርካ ጋር ሲጫወቱ ደገመ፣ ወጣ፣ ከስቴዲየም ወጣ። እንዴት ተብሎ ያኔ መነጋገሪያ ሆነ። አሁን ደግሞ ሁለተኛ ደገመው እንደገና። አሁን እኮ ምን ማስረጃ አለ? ለሶስተኛ ጊዜ ሳለመድገሙ ምን ማረጋገጫ አለ?
የለም።
ምንም እኮ የለህም። ምክንያቱም አንድ ሰው አንዴ ካረገ በኋላ በቃ መብረቅ አንዴ አይመጣም ብለህ ትተዋለህ፣ አትደግምም።
ልክ ነው።
አሁን ግን በትልቅ ጨዋታ ላይ ቡድኑ በጣም በየአቅጣጫው ሞገስ በሚሰጥበት ሰዓት፣ የዓለምን እግር ኳስ ትኩረት በሳበ ሰዓት ያንን ደስታ ለመቀነስ ይመስላል ጥለህ ስትወጣ፣ ገብቶሃል?
ልክ ነው፣ ልክ ነው።
እና ይሄ እና እንዳልከው ነው ጨዋታው። አሁን በቀደም ዕለት በጣም ጥሩ ነበር ያለሱ። አሁንም first half ላይ በጣም ጥሩ ነበሩ። Of course second half ነው ትንሽ፣ second half ላይ ቼልሲ በትክክል የ tactical እንትኑ በደንብ ሰርቶላቸዋል። ምክንያቱም ቅድም የጠቀስከው ነገር አለ። First half ላይ ማንቸስተር ዩናይትድ 14 ኳስ በቼልሲ box ውስጥ ኳስ ሲነካ ቼልሲ አራት ብቻ ነው የነካው በማንቸስተር ዩናይትድ ሜዳ ውስጥ box ውስጥ። ነገር ግን second half ላይ ግን ዴቭ፣ second half ላይ ግን ቼልሲ 15 ኳስ በማንቸስተር ዩናይትድ box ውስጥ 15 ኳስ ነው የነካው። ማንቸስተር ዩናይትድ ግን ስምንት ኳስ ብቻ ነው የነካው። እና በአንዴ የነበረውን gap አጠቃላይ touch in opposition box ላይ ማንቸስተር ዩናይትድ 22፣ ቼልሲ 19 ሆነ አጠቃላይ። በፊት ግን በጣም dominate 14 ለ4 ነበር፣ 3.5 ጊዜ ይበልጥ ነበር። በኋላ ግን second half ላይ ግን 15 ለ8፣ 15 ነው ቼልሲ እንደውም እላይኛው box ብዙ ሄደው። እና እንደውም በዚህ ምክንያት expected goal ስትመለከት የአጠቃላይ ጨዋታውን ዴቭ፣ የቼልሲ 1.07 ነው expected goal፣ የማንቸስተር ዩናይትድ 0.85 ነው። እና second half ላይ ምን ያህል ብዙ chance ኦች እንደፈጠሩ የሚያሳይህ። እና ግን ያው የአንድ tactical እንትን ነው። ለዚህም ነው ገብተዋል። ያቺን ኳስ አግብተው አልተረጋጉም። ማንቸስተር ዩናይትድ በአጠቃላይ first half ላይ እንደዛ domination ኑ ላይ 2-0 በትንሹ ማሳረፍ ነበረበት። Game ኡንም በእጁ አስገብቶ second half መግባት ነበረበት። ልክ የቶተንሃም እንደ ቶተንሃም ማለት ነው። ግን የቶተንሃም ጊዜ የነበረው ምንድነው ልዩነቱ? ቼልሲ ግን እንደ ቶተንሃም second half approach ኡ ለውጦ ነው የመጣው። ስለዚህ ያንን ያላገኘውን እድል መጠቀም አልቻለም። Of course አሁን ራሱ ስትመለከት ማንቸስተር ዩናይትድ 16 ጎል ብቻ ነው ያገባው እስካሁን በ PL ኡ በ10ሩ ጨዋታ። ይሄ ደግሞ ሌስተር እንኳን 17 ጎል ነው ያገባው ታች መጨረሻው። እና ይህ ስትመለከት ቼልሲም ተመሳሳይ ነው ለነገሩ። ሁለቱም ቡድኖች የማጥቃት የአጨራረስ ችግር እንዳለባቸው በደንብ እየታየ ነው። በተረፈ ግን በግል ደግሞ በካሴሜሮ በጣም ቀስ በቀስ ወደ rhythm ኡ እየገባ መሆኑ በደንብ ታይቷል። እና ልምዱንና simple football እየተጫወተ ምን ያህል ከብሩኖ ጋር ምን ያህል
እየተዋሃደ እንዳለ
የተዋሃደ መሆኑ በደንብ ታይቷል። ቴሳ ጎሉም ራሱ እና የማሸነፍ እልሁ ምን ያህል እንደሆነ አሳይቷል።
ይህን ማሳያ ነው።
ሌላው የራፋኤል ቫራን ነው። ራፋኤል ቫራን ራሱ የ defense ኡ pillar ነበር ዛሬ፣ በጣም ጥሩ ነበር።
መጎዳቱና ለቅሶ ያሳዝናል በመጨረሻ።
አዎ፣ የቆመ ኳሶች ላይ ሲያደርግ የነበራቸው ነገሮች ሁሉ best ነበር። በቆመ ኳሶች ላይ አጠቃቀሙ በጣም ጥሩ ነበር እና እንደውም አሁን ምልህ የወጡ ዜናዎች እንደሚለው እንግዲህ ፈረንሳይ ከአውስትራሊያ ዓለም ዋንጫ የምትጫወተው ልክ የዛሬ ወር ነው፣ አንድ ወር መክፈቻ የመጀመሪያ ጨዋታ። እና ነገ በእርግጥ IRM ኡ ይታያል፣ ይወስዳል። ጉዳቱ ምን ያህል ኃይል እንዳለው ይታወቃል። ግን ካለው experience ያውቀዋል በትንሹ ከአንድ ወር በላይ እንደሚወጣ። ዲዲዬ ዴሾን ደግሞ የመጀመሪያው ጨዋታ ላይ የአውስትራሊያ ዕለት የማይደርስ ተጫዋች አልመርጥም ብሏል።
ይገርም ነው። ካልሳካ ይገርማል። ካልሳካለት ይገርማል።
አዎ፣ ለዚህ ግን ተጠያቂ የሚያደርጉት አሁን የፈረንሳይ ሚዲያዎች ቴንሃግን ነው። ለምን መሰለህ የሚሉት? ቴንሃግ ይሄ ተጫዋች ስስ መሆኑን ያውቃሉ። Plus አሁን የምንገኘው ሶስተኛ ወር ነው። ሶስተኛ ወር ተጫዋቾች የሚጎዱበት ሰዓት።
ልክ ነው፣ ልክ ነው። የመጀመሪያው phase የሚያልቅበት ነው። የመጀመሪያው hectic period የሚያልቅበት ነው።
አዎ። ስለዚህ እሳቸው በአንድ ሳምንት ውስጥ በ7 ቀን ውስጥ ሶስተኛው 90 ደቂቃ ነው ያጫወቱት።
የሚገርም ነው።
ይሄ ልጅ በአንጻሩም ግራም ፖተር እየሰሩትን ያሉት ተመልከት። ቲያጎ ሲልቫ በእድሜ ከሱም ከፍ ያለ እንደሱ ጉዳት ስለሚያስተናግድ midweek ላይ አሳርፈውታል።
ልክ ነው። Economically ነው የሚጠቀሙበት።
አዎ፣ እና ይሄ period ደግሞ በጣም እንደነገርኩህ መጥፎ እንትን ላይ ስለሆነ ለእንደዚህ አይነት ተጫዋቾች ልዩ ትኩረት ማድረግ ነበረበት። አይደለም ፈረንሳይ ብሔራዊ ቡድን ራሱ ማንቸስተር ዩናይትድም ይጎዳል ነው፣ ደግሞም ይጎዳል ይሄ ልጅ።
በደንብ በተጨባጭ ማን ያለው አሁን እኮ ሊንድሎፍ ነው አይደል?
አዎ፣ yeah፣ እና ስለዚህ አሁን የዩሮ 2016 በተመሳሳይ ሁኔታ አምልጦታል። 2018 ዓለም ዋንጫን አግኝቷል እና ዓለም ዋንጫን ደግሞ ያገኘው ይገርምሃል ከካንቴ፣ ከፖግባ፣ ከሳሙኤል ኡምቲቲ ጋር ነው። እነዚህ ሶስቱ ተጫዋች ደግሞ የሉም አሁን ዓለም ዋንጫ። ካንቴ፣ ንጎሎ ካንቴ ወጥቷል። ፖል ፖግባ ወጥቷል። ሳሙኤል ኡምቲቲ ከ international እንትን ወጥቷል። አሁን ፈረንሳይ ብሔራዊ defense ኡ የ2018 የዓለም ዋንጫ ማንም የለም። ይሄ ልጅም ወጣ። ስለዚህ አሁን ማን ይተካዋል ሲባል ካልክ ፎፋና ጉዳት ላይ ነው ያለው።
ጉዳት ላይ ነው፣ አለየለትም።
የሊቨርፑሉ ኮናቴ አደጋ ላይ ነው ያለው። የሚቀረው ማን ናቸው? ሁለት ተጫዋች ሳሊባ እና ኡፓሜካኖ ነው የሚቀሩት።
የሚገርም ነው።
እና በተረፈ ዙማ በ Qatargate ምክንያት ተጠርቶ አያውቅም። የዌስትሃሙ ኩንዴ
ጉዳት ላይ ነው እሱም የነበረው።
አዎ፣ እና አሁን ኡፓሜካኖ እና ሳሊባ ብቻ ነው የቀሩት። እና አሁን ጸሎት ነው ለሁለቱ እንዳይጎዱ ጸሎት ማድረግ ብቻ ነው ይላል።
የሚገርም ነው። የሚገርም ነው።
እና የሚገርመው ደግሞ የቤንዜማን ጉዳት ነው። ዛሬ መጨረሻ ላይ ቤንዜማም ተጎድቷል። በነገራችን ላይ ቤንዜማ ደግሞ ቤንዜማ አሁን የተጎዳው በምን እንደሆነ ታውቃለህ? ምክንያቱ fatigue musculaire ይላል፣ ማለት የአጥንት ድካም። ይሄ ግን በቃ በጉዳት የሚገርም ጉዳት እኮ ነው። ድካም፣ እረፍት ምን ያህል እንደሚያስፈልጋቸው ታያለህ ተጫዋቾች።
የጡንቻ ድካም እድሜም ስላለ ነው። ቤንዜማ ለነገሩ የእድሜም ጉዳይ ይነሳል አብሮ ተያይዞ።
እና ቫራን የፈረንሳይ ብሔራዊ ቡድን ምክትል አምበል ነበር። ያለቀሰውም ለዚህ ነው። ያለቀሰውም ለዚህ ነው። አሁን ፈረንሳይ ብሔራዊ ቡድን ብቻ አይደለም፣ የማንቸስተር ዩናይትድም የዚህን ልጅን ማጣት እንደሚጎዳ ግልጽ ነው። በተረፈ ግን ኬፓ ራሱ በጣም ጥሩ ነበር ዛሬ። የአንቶኒን 13 ደቂቃ እና የራሽፎርድ 28 ደቂቃ ያለቁ ኳሶች ነው ያለ 2-0 ቅድም መሆን የነበረበት ያጣው። ሌላው ቲያጎ ሲልቫም ራሱ ዛሬ በተለይ first half ላይ ጫና በበዛበት ሰዓት በጣም ጥሩ አድርጎ ተቆጣጥሯል እና እነዚህን ተጫዋቾች ሳናደንቅ አናልፍም። ግን በአንጻሩም ደግሞ እንደ ማነው ስሙ የማንቸስተር ዩናይትዱ ማነው እንትና?
ማርቲኔዝ ተከላካይ፣ የአርጀንቲናዊ ተከላካይ።
እሱ በጣም ጥሩ ነበር። እሱ ጥሩ ነበር። Yeah፣ እና no፣ ኧረ አጥቂው ይሄ ከዶርትሙንድ የመጣው።
አንቶኒ፣ yeah፣ አንቶኒ።
ከዶርትሙንድ የመጣው ማን ነው?
አዎ፣ yeah፣ ሳንቾ።
ሳንቾ ግን በጣም ይሄን ሁለት ጨዋታ ጥሩ አይደለም።
ጥያቄ እየተነሳበት ነው። ጥያቄ እየተነሳበት ነው። ጥያቄ እየተነሳበት ነው።
Yeah፣ እና እሱ ነው የምልህ።
Yeah፣ ዞሮ ዞሮ ግን ዩናይትድ እንዳልከው ትንሽ መልክ ለመያዝ እየሞከረ ያለው ጥረት፣ ሰውየው እየሰሩ የሚመስለው ነገር ፍንጭ እየሰጠ ይመስላል አይደል? ካለፉት ሁለት ሶስት ጨዋታዎች ወዲህ ፍጥነት በፈለጉ ሰዓት በትልቅ ጨዋታ ያን ሊያሳዩ ሞከሩ። Pressing በፈለጉ ሰዓት ያታየ፣ ጎል የማግባት ችግር እንዳለበት ቡድኑ በተጨባጭ ይታያል። እንዳልከው በ flank አሁንም ጥያቄዎች ይነሳሉ፣ ግን የሆነ ነገር ለመስራት ጥረት እያደረጉ እንደሚመስል፣ ተከላካዩ ላይ አሁን የቫራን መጎዳት ትንሽ አሁን stability ውን የሚያጎሳቁለው ነው ይመስለው። በተረፈ ግን እንዳልከው ደግሞ አሁን አማካይ መስመር ላይ ሁነኛ ተጫዋቾችን ሲያገኙ፣ አሁን ፎርሙላውን ካዝሜሮን ከፈርናንዴዝ እና ከሌሎች ጋር ሲያጣምሩ ምን ስዕል ይሰጣቸዋል? Step by step የሮናልዶና ከመልበሻ ቤት ውጭ ያሉት ችግሮቻቸው እንዳሉም ቢሆን የሆነ ሊሰጡን እየሞከሩ ያሉት ነገር በተጨባጭ እየታየ ነው። ምናልባትም ዛሬ እንዳልከው በጥቅሉ ቅድም እንደገመገምከው ከዚህ ጨዋታ ከቸልሲ በተሻለ እንደውም 3 ነጥብ ሊያገኙ ይገባቸው እንደነበር ገልጸናል። በዚሁ ብንወጣ የተሻለ ነው። ግን ሌላውን ጨዋታ እናንሳ አጠር አጠር እያደረግን። ያው እኔም exactly ከስራ ቦታ በቀጥታ ሆኜ ነው ይህንን እየሰራ ያለሁትና የሲቲን የሊቨርፑል ዝቅታ ትንሽ አስገራሚ ነበር ዛሬ።
ሊቨርፑልን በነገራችን አላየሁም። ስለዚህ አንተ
ወደ ሲቲ እንሂድና አጠር አድርገን እሱ ላይ እንመለሳለን። ሃላንድ ሁለት ጎሎች አስቆጠረ፣ 3-1 አሸነፉ። ገራሚው ነገር ግን ዳኝነቱና VAR ሲቲ 3 ነጥብ እዚህ ላይ መውሰዱ እንደተጠበቀም ቢሆን ገራሚ ነበር። ማለት VAR ገብቶበት ሁለት ኳስ በዚህ መልኩ መስተናገድ እጅግ አስገራሚ ነበር። ይሰቀጥጣል። እኔ እንጃ፣ እግር ኳስ ተመልካች ስትሆን የፈለክ በድጋፍ አይን እንኳን ነገሮችን ብታይ እነዚህን ነገሮች ማለፍ የሚከብድ ነው ይመስለኝ። ፔናልቲው ሲደመር ደግሞ ሃላንድ በጉልበቱ እጅግ አስፈንጥሮ ተከላካዩን ገፍቶ ያገባው ጎል የሚገርሙ ነበሩ። እንዴት ነው እሱንስ የምትታዘበው?
አዎ ዴቭ፣ ማንቸስተር ሲቲ በተፈጥሮ ኃይለኛ ቡድን ነው። የፕላኔታችን ትልቅ ቡድን ነው እንደምታውቀው እና ስብስቡም አሰልጣኙ ምኑ ይሄን ስብስብ ተጨማሪ ደግሞ የዳኝነት አቅም ሰጥተው እንዴት ነው የሚሸነፉ ታዲያ? ሊሸነፍም አይችልም። ገብቷል። ምክንያቱም ለምንድን ይሄን ያልኩ መሰለህ? ዛሬ ማንቸስተር ሲቲ የትኛው እንደሆነ ሁሉ ግራ ገብቶኛል። ሰማያዊ ነው የለበሰው፣ ቀይ ነው የለበሰው። እኔ ማንቸስተር ሲቲ ለእኔ ዛሬ ብራይተን ነበር። እውነት ለመናገር ብራይተን ነበር። ልዩነቱ ምንድን ነው? Class ነው፣ ገንዘብ ነው። እነዚህ ሃላንድ አላቸው፣ ደብሩን አላቸው። እነዚህ ግን የሚጨርስ ተጫዋች የላቸው እንጂ ማንቸስተር ሲቲ በ possession የተበለጠው መቼ እንደሆነ ታስታውሳለህ? ላስታውስና በ possession የተበለጠው May 2021 ነበር። ከ May 2021 ጀምሮ እስካሁን በ possession አልተበለጠም። ያን ሰዓት ደግሞ በ possession የተበለጠው በማን ነው? በፖተር ብራይተን team ነበር። አሁንም ከዛ በኋላ ይሄው ብራይተን ነው ዛሬ 52-48 ነበር ball possession። እንግዲህ አስበው እና stat ኡ ስትመለከት open play ብራይተን 7 ሲያደርግ ማንቸስተር ዩናይትድ 6 ነው። Pass ማንቸስተር ሲቲ 462 ሲያደርግ ብራይተን 497 pass ነው ያደረገው በሜዳው ላይ። 16 cross ነው ያደረጉት። ማንቸስተር ሲቲ 11። ማንቸስተር ሲቲ በጠንካራ ጎኑ ሁሉ ተበልጧል በብራይተን። እንደ ግን ያሸነፈው በምንድን ነው? አራት እድል አግኝቶ አራት on target አድርጎ ከአራቱ ሶስቱ ጎል ገባ። Class ስላለ፣ የግል ተጫዋቾች ብቃት quality ስላለ ለዚህ ነው ያሸነፈው እንጂ እነዛ ከሶስቱ ጎሎች ደግሞ ሁለቱ ያልተገቡ ጎሎች ነው፣ በዳኝነት ምክንያት የመጡ ናቸው። የመጀመሪያው foul ነው፣ ንጹህ foul ነው። ንጹህ foul ነው የተጠቀምበት። ልጁን ገፍቶት ነው ጎሉን ያገባው። አስገራሚ VAR አልተመለከተውም፣ VAR አላየውም። ሁለተኛው ፔናልቲው ደግሞ የሚያሰጥ ፔናልቲ አልነበረም።
አልነበረም።
ኳሱንም አልተቆጣጠረም፣ foul አልተሰራበትም። በቃ ዝም ብሎ ነው ሁለትና ሶስት incident ኦች ስለተፈጠሩ ሶስተኛ incident ላይ ዝም ብሎ VAR ኡ የሰጠው እንጂ ይገባል። እና እንደ 2-0 መርተህ ሲቲ ፊት ለፊት እያለ ማሸነፍ ደግሞ ከባድ፣ ኢትሃድ ላይ ሆኖ ከባድ ነው። ግን እንደዛም ሆኖ 2-1 ደርሰው ነበር። ግን የኬቨን ደብሩነ
ያ እሱ ድንቅ ብቃት quality ቅድም የጠቀስከው ያው በቃ quality quality ነው።
በቃ እና ያንን ለመጠቀም ግን ሃላንድ ግን ያው እንግዲህ ወደ ጎል ተመለሰ። በቀደም እንዳኑ አስበው በየ56 ደቂቃው ጎል ያገባል። በዚህ ሁኔታ ከቀጠለ season ኑ ሲያልቅ 57 ጎሎች ያስቆጥራል። በዚህ ሁኔታ ከቀጠለ በአማካይ ማለት እና
የሚገርም ነው።
አዎ፣ 57 ጎል በዚህ ሁኔታ ከቀጠለ በአማካይ ይሄን ያህል ጎል እያገባ ከሄደ 57 ጎል ያገባል ዘንድሮ። ይሄ እንግዲህ እሱ ብቻ አይደለም፣ assist guy ኡንም አስበው፣ የሚሰጠውን ልጅም አስበው፣ የሚሰጠውም ልጅ እንደዚሁ ታሪክ ግን ማን ነው ብራይተኖችን በጣም enjoy የሚያደርጉ፣ enjoy እያደረጉ ኳስ የሚያሳዩ። እንዲያውም ትናንትና እኔ ስናገር ጣሊያናዊው ሮቤርቶ ደዘርቢ ሲቲ እንትን ስለሆነ፣ ፊት ለፊት ያለው ሲቲ ስለሆነ ጎሉ ለማጥበብ ይገባል የሚል ነበር እንትን የሰጠሁት። ምክንያቱም ጣሊያናዊ ስለሆነ በመከላከል ጥሩ football ተጫዋች፣ of course እሱም የፔፕ ጋርዲዮላ አድናቂ ነው አውቃለሁ። ግን በጣም ድፍረቱ በጣም ገርሞኛል። ኢትሃድ ላይ መጥቶ እንደዚህ አይነት football ወጣት አንተ ከኋላ እኮ እንደ ቀልድ እኮ ተደራጅቶ የሚወጡት እና በተለይ ማኑኤል አካንጂ ያደነኩ ተጫዋች እኮ ዛሬ እኮ በቃ መከራውን እኮ ያሳየው። ያ ማን ነው ትሮሳሪ የሚባለው ተጫዋች ቤልጅየም መከራውን አዎ፣ መከራውን ያሳየው እና ማንቸስተር ሲቲ አራት shoot አድርጎ ሶስቱን ወደ ጎል የለወጠው እና really collective እንትናቸው space making፣ space እንዴት እንደሚያደርጉ፣ movement ያለ ኳስም በኳስም ጋር የሚያደርጉት እንቅስቃሴ really ምልህ በጣም በጣም ብራይተን ጥሩ football የተጫወተ፣ ምልህ ጥሩ football ተጫውቶ እንደውም ማሊያ ተለዋውጦ ነው ማለት ይችላሉ።
ጎል አዳኙ ልጅ፣ ያ እውነት ነው።
ለእኔ ዛሬ ሲቲ ቀዩ ነው፣ ብራይተን ውሃ ሰማያዊ ነው የለበሰው። ለእኔ ዴቭ ይሄን ነው የምልህ።
የሚገርም ነው። ሊቨርፑል እንግዲህ ሊቨርፑልን መገመት ዘንድሮ በጣም በጣም አስቸጋሪ ነው። በቀደም ሲቲን ያሸነፈበትን game ላየ እንደ turning point ይሆናል ብሎ ብዙ ሀሳብ መስጠት ይችላል። ቻለን እኛም። በእርግጥ ከዛ ቀጥሎ ደግሞ ዌስትሃም ጋር ያደረገውና 1-0 አሸንፎ የወጣበት ጨዋታ ምን ያህል እንደተቸገረ፣ ምናልባትም ዌስትሃም ያን ፔናልቲ ባይስት ኖሮ እዛም ጨዋታ ላይ ነጥብ ይጥል ነበር ብለን እንድናገር የሚጋብዝ ነው። እንደ መከራከሪያ አሁንም ጉዳትን ልታነሳ ትችላለህ። ምክንያቱም ቲያጎ አልካንትራ 11ኛው ሰዓት ላይ የጆሮ ህመም ገጠመው። በጠዋቱ ወደ ሆስፒታል ሄደ፣ ሳይሰለፍ ቀረ እዚህ ጨዋታ ላይ። አጥቂው ሁነኛ አጥቂያቸው አዲሱ ልጅ እሱም እንዲሁ መጠነኛ ጉዳት ገጠመው። ይሄ ኡራጓዩ ልጅ እሱ ባለበት ሁኔታ ኑኔዝ እሱ ባለበት ሁኔታ እንግዲህ ቡድኑ በየጊዜው ያው እየሳሳ እንደሆነ የተጫዋቾች ጉዳት ጉዳይ እንደሚያመሰው መናገር ይቻላል።
ኑኔዝ።
ይሄም ሆኖ ግን የገጠመው ዛሬ ኖቲንግሃም ፎረስትን ነው። ይሄ ቡድን ደግሞ እኔም በአንተም በግምታችን እንዳስቀመጥነው ሁለት ሶስት ጎል ሊቨርፑል ሳይቸገር ያገኛል ነው እንዳለው squad። ክሎፕ ግን እንዳልከው በጣም በቃ እነዚህ የምናቀርብላቸው መከላከያዎች እንደተጠበቁም ቢሆን አንዳንድ ጊዜ ምርጫቸውም አንዳንድ ጊዜ ቡድኑ በቃ ይሄ ምንድን ነው ካምና fatigue ካምና ድካሙ ጋር በተያያዘ የወረሰው ነገር እጅግ በጣም ከብዶታል። በ modern football በተለይ እንደሳቸው እንደዚህ intensity ለሚፈልግ team ምንድነው እንቅስቃሴ at least የተጫዋቾች አማካኝ እድሜ ሊወርድልህ ይገባል። አሁን ግን look ሊቨርፑልና አማካኝ መስመር ላይ ያሉ ተጫዋቾችን ሊያውም ሄንደርሰንን ዛሬ አስቀምጠውት ለምን አስቀመጡት የሚል ጥያቄ ሁሉ ሲነሳ ነበር። እስኪቀይሩት ጊዜ ወስዶባቸዋል። ተከላካዩ አማካኝ እድሜው ነኝ even ቫንዳይክን ጨምሮ አጥቂዎቹ እንግዲህ እድሜያቸው ነኝ በቃ በአጠቃላይ የቡድኑ average እድሜ እንኳን እንደው እሳቸው አሁን የሚመርጡትን በዘላቂነት ሊያሳኩ የሚፈልጉትን እንቅስቃሴ ለመተግበር 25 ዓመት ሊሆን ይገባል ነው የሚባለው። ግን አሁን ቡድኑ ካሉበት ከጉዳት ጫና ካለበት እንግዲህ ምንድን ነው ከአምና ጀምሮ ይዞት ከመጣው fatigue ጫና አንጻር ስታየው ምንም እሳቸው ሜዳ ላይ ሊሰጡ የሚፈልጉትን ነገር እየሰጠ አይደለም። በእርግጥ እሳቸው ቫንዳይክን ጨምሮ የተፈጠሩ ሁለት ሶስት እድሎች ጎል ሊሆኑ ይገባ ነበር፣ እነሱን አለመጨረሳችን ነው እንጂ በዚህ ጨዋታ ነጥብ ይዘን እንወጣ ነበር አሉ። ተጋጣሚው ጠንካራ ሆኖ አይደለም ኖቲንግሃም ፎረስት በአጋጣሚ ሄደ ኳስ በቀደም ልክ ስታማው የነበረው ተከላካዩ ጎሜዝ በሰራው ስህተት እሱ ሰራ፣ ቅጣት ምት ተሰጠ። ያ ቅጣት ምት ሄዶ ተሞከረ፣ ሲመለስ እንግዲህ አጥቂ ያገኘ ያገባው እና እሱ በሰራው ስህተት ማለት ይቻላል ጎል ተቆጠረ። Of course ተጋጣሚው ጠንካራ ስለሆነ አይደለም። የሊቨርፑል ችግር ግን ከጊዜ ወደ ጊዜ ይጎላል። በቃ ይሄም ችግር ሆኖ እንደገና ተጫዋቾች በእያንዳንዱ ጨዋታ almost በሚባል ደረጃ ስህተት ይሰራሉ። አሁን የጠቀስኩት ጎሜዝ በዚህ ጨዋታ 19 ጊዜ ኳስ በአግባቡ ማቀበል ሲገባው 19 ጊዜ miss አድርጓል። አራት duel የተገናኘበት አጋጣሚ ላይ አራት duel ኡንም ተሸንፏል። የጎሉ መነሻ እንደጠቀስኩልህ እሱ ነበር። ቢጫ ካርድ አይቷል እዚህ ጨዋታ ላይ። 25 ዓመቱ ነው። ለብሔራዊ ቡድን አማራጭ ተብሎ እየተጠበቀ ነው ይጠራል ተብሎ ለእንግሊዝ። ግን አሁን ልክ በቀደም ስጠቅስ እንደነበረው አንድ ጨዋታ ላይ ተነሳ፣ hero ነበር። ሁለት ሶስት ጨዋታ ላይ አሁን ለቡድኑ የደረሰ መሰለ። የተከላካይ መስመሩ አሁን በቃ ከምንድን ነው ከቫንዳይክ ጋር ከተጣመረ አሪፍ ይሆናል ተባለ። አሁን ደግሞ እንዳልከው ሁልጊዜ እንደምትገልጸው ተንበጫበጨ፣ በቃ አንበጫበጨው ቡድኑ እና እንዳልኩህ በዚህ ሁኔታ ክሎፕ እንዴት መቀጠል እንደሚችሉ አላቅም። ሁሉም ነገር ነው እንዳልከው የተጫዋቾች እድሜ ያልኩ ምነው የተጫዋቾች ጉዳት በየጉዳዩ በየጊዜው ነው ይሄ እየተፈጠረ ያለው። በተለይ ቲያጎ አልካንትራን ቡድኑ አማካይ መስመር ላይ ሲያጣ ምን ያህል እንደሚቸገር ደጋግመን እያየን ነው። እንዳልከው ደግሞ የተጎዱ ተጫዋቾች እንዳልኩ ከአሁን አሁን ይመጣሉ ሲባል እየመጡ አይደለም ወደ ቡድኑ። ይሄም ሌላ ራሱን የቻለ ችግር ነው። ክሎፕ ከፊት ለፊታቸው ከባድ ፈተና ያለ ነው ይመስለው። እንደውም ይህንን ወቅት ለመሻገር ከፊታቸው ያሉ ጨዋታዎች ቀላል ናቸው ከዛሬው ኖቲንግሃም ፎረስት ጨዋታ ጀምሮ ብለን ነበር። ግን አሁን በተቃራኒው ነው እየጀመረ ያለው። እንግዲህ እንዴት እንደሚወጡት ትንሽ አሳሳቢ ይመስለኛል። ሁሴ ነው።
አዎ ዴቭ፣ ሊቨርፑል አምና በአጠቃላይ በአመቱ ሁለት ጨዋታ ነው የተሸነፈው ዴቭ። ዘንድሮ ደግሞ ገና በ10 ሳምንት ሶስት ጨዋታ ተሸነፈ። እና ይሄ ራሱ በቃ የሚሰጥህ ነገር አለ። ከፊት ለፊታቸው ገና አንድ ሶስተኛው ነው የ season ኡ የተጀመረው። ከፊታቸው ሁለት ሶስተኛው season አለ። በዚህ ላይ ደግሞ ዓለም ዋንጫ አለ። በእርግጥ ዓለም ዋንጫ ምን ያህል ተጫዋቾች recover ያደርጉላቸዋል ምልህ አሉ ብዙ ተጫዋቾች recover የሚያደርጉላቸው ማለት በእድሜያቸው እየገፉ ስለሆኑ recover ምልህ ጊዜ የሚያገኙ ተጫዋቾች ነው አሉ። ዓለም ዋንጫው ግን ከዓለም ዋንጫው በፊት ያሉት አንተ ቅድም እንደጠቀስከው ከዓለም ዋንጫ በፊት ያሉት calendar ኣቸውን ስትመለከት ቀላል ቢሆኑም በኖቲንግሃም ፎሬስት የሚሸነፍ ከሆነ ሊቨርፑል ምን ዋስትና አለ? ምንም ዋስትና የለህም። ምንም ዋስትና የለህም። እና ስለዚህ በእርግጥም ክሎፕ ሰባተኛ season አጋጣሚ ይሁን ወይም
በጣም የሚገርም ነው። Yeah ምን እየገረመኝ እኮ ነው። በቃ ነገሮች በቃ እንዲገጥሙ እየሆነ ነው አሁን በቃ።
አጋጣሚ ነው ወይንስ አሁን በዚህ ሁኔታ ከቀጠሉ እኮ ጥያቄ ምልክት ይገባል ሊቨርፑል። Of course አሁን ይህ ሰውዬ እንደ ሌላ ክለብ አሁን ማንቸስተር ሲቲ ወይ ቼልሲ ቢሆን ኖሮ ይሄንን የዘንድሮ አመቱን እድሜው የገፋ ተጫዋቾች ስለሆኑ፣ ተጫዋቾቹ ደግሞ የ training መቋቋም ብቃታቸው ስለሚከብዳቸው ተጫዋቾች እንደሚገዙ የታወቀ ነው። ግን ችግሩ ምንድነው? ሊቨርፑል በተወሰነ እንትን የሚንቀሳቀስ ነው። እንደነ ቼልሲ፣ እንደነ ማንቸስተር ሲቲ or ማንቸስተር ዩናይትድ አይደለም። ስለዚህ እንደዛ ስላልሆነ እኚህ ሰውዬ ከእኚህ ሰውዬ በላይ ለዚህ ክለብ ብቁ የሚሆን ሰው ያለ አይመስለኝም። እንደኔ ለሊቨርፑል ካለው ፕሮጀክት አንጻር ክሎፕ ናቸው በቃ ስኬታማ ሊያደርጉት የሚችሉት። አለበለዚያ ግን እኚህ ሰውዬ ካጡ ግን አሁን ምንም ጥርጥር የለውም ዴቭ፣ እኚህ ሰውዬ ከጠፉ እኚህ ሰውዬ አትጠራጠር ወደ ትልቅ ክለብ ይገባል። ለምሳሌ እንደ ፓሪስ ሰን ጀርማን አይነት ክለብ፣ እንደ even ማንቸስተር ዩናይትድ ሊገቡ ይችላሉ። አታውቀውም። እንደዚህ አይነት ክለብ ከገቡ በእርግጠኝነት ይሄ 7 ዓመት የሚባለው ነገር የሚኖር አይመስለኝም። ዴቭ፣ ግን አሁን 7 ዓመቱና የልጆቹ እድሜ በደንብ በቃ ተገናኝቷል እና አምና ለአራት ዋንጫ መጫወታቸው ሁሌ የምንለው ነው። Hangover ኡ እንዳለ ሆኖ የልጆቹ እድሜ ሲጨመርበት በቃ ይሄ 7 ዓመቱ እውን ሊሆን ነው ዘንድሮ ይመስላል። መንገዱ እንደዛ ነው ዴቭ።
Yeah፣ ይመስላል። ብዙ ብዙ ነገሮች ፊታቸውን አዙሮባቸዋል።
አዎ፣ plus እሳቸውም ይታያል ጭንቀት፣ frustration፣ stress ውስጥ እንዳሉ በደንብ ይታያል። በደንብ ይታያል። በተለይ
ያ የሚከላከሉበትን መንገድ፣ ውጤት ማጣታቸውን የሚከላከሉበትን መንገድ አሳማኝ አይደለም በነገር ላይ።
Yeah፣ እና በተለይ ኖቲንግሃም ፎረስት አይነት team፣ እስካሁን በ season ኡ አንድ ጨዋታ ያሸነፈ ቡድን አይነትን ስትሸነፍ፣ of course እግር ኳስ እኮ አንዳንዴ አሁን ለምሳሌ ቫንዳይክ የሳተው ቴስታ አይቻለሁ highlight ኡ ላይ፣ የሚገርም መግባት የነበረበት ኳስ ነው። ግን ጊዜ በገፋ ቁጥር ግን እንደዛ ቡድኖች ጉድ ያደርገዋል። መጀመሪያ መጠቀም ካልቻልክ እንደዛ ይጠቀማል። ግን ሆነባቸው በቃ። እና የኖቲንግሃም ፎሬስት ሽንፈት ግን በጣም ጫናው ከባድ ነው ዴቭ፣ ለክሎፕ፣ ለሊቨርፑል በጣም ከባድ ነው፣ በጣም ከባድ ነው እና ጥሩ ጊዜ ያለ አይመስለኝም ለክሎፕ ጥሩ ጊዜ ነው። አዝናለሁ ስለምወዳቸው፣ አድናቂያቸው ስለሆንኩ ግን በጣም አዝናለሁ።
እኔም እንደዛው። ለሁሉም እንግዲህ በቃ እናብቃ። እስኪ ነገ ደግሞ እንመጣለን። ያው አርሰናል ነገ ወሳኝ ጨዋታ አለው። በቪዲዮ እንዲሁ ለብስራትም በሚሆን መልኩ ሰፋ ብለን እንመጣለን። ሁሴኖ፣ ከጊዜያችን ከጊዜ አጣበህ እንግዲህ ይህንን ፕሮግራም
አንተ ነህ እንጂ ስራ ላይ በመስራትህ አድማጮቻችን ለዚህም ነው የዘገየ ነው እንደው እንዲያውቁት በቃ እና አንተ ነህ እንጂ መመስገን
አንተን አመሰግናለሁ። Thank you ሁሴኖ፣ አመሰግናለሁ። ክቡራትና ክቡራን፣ yeah፣ ነገ እንመጣለን። መልካም ጊዜ ብያለሁ ሁሴኖ።
Okay፣ ቻው ቻው፣ bye bye።
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone lungo verso Ronaldo! Ronaldo! Ma quanto ha saltato!
Champions again! Liverpool.
HD ስፖርትስ።